በነገራችን ላይ አብረሽ የለም፣ ውጪ ነው እሱ። የሆነ እቃ ይዘህና ብለነው ነው እና ይችን ደግሞ ቶሎ ቶሎ ነው ያዘጋጀው ነው መጀመሪያ።
ህይወትህን ደስተኛ ሊያደርጉ የሚችሉ ሶስት ህጎችን ልንገራችሁ። አንደኛ፣ አትጥላ። ህይወት በጣም አጭር ነች። ጊዜያችንን በጥላቻ መጨረስ አላግባብ ነው። ሁለተኛ፣ ራስን ከሰው ጋር አታወዳድር።
ዛሬ የምር የምላችሁ ማለት ነው ኢትዮጵያ ያለው ያህል ነው የተሰማኝ።
ኧረ እንጥራችሁ።
እኔ የምለው እኔ እናንተ ፈታ ዘና ትላላችሁ ብዬ ቪዲዮ ሰራለሁ። እናንተ ከስር ገብታችሁ በብሔር ቦድናችሁ ትሰዳደባላችሁ። በብሔር ምሽግ ይዛችሁ ትሰዳደባላችሁ። አንተ ጥንብ ጋላ፣ አንተ ጥንብ ቆምጬ፣ አንተ አንበጣ ቆርጣሚ ምናምን ትባባላላችሁ። እኔ ግርም የሚለኝ እንደዚህ በብሔር መሰዳደባችሁ እኮ አይደለም። ችግር የለውም ተሰዳደቡ፣ ችግር የለውም ግን
Prank ባደረከኝ ቪዲዮ በሱ ቪዲዮ የተነሳ ትዳሬን አጣሁ። ጆሲ አሁን አስታራቂ ነኝ ብለህ ከኔ ላይ እንደገና
እንግዲህ ማስታረቅ አለብህ። ትዳሯን በትነህ አንተ ትዳርን ተመሰርታለህ። እንዴት ይሆናል? እንደዛማ በጭራሽ አይሆንም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የተወደዳችሁ የዜንሾ ቻናል ተከታታዮች እንደምን አላችሁ? እኔ በጣም ደህና ነኝ፣ አልሐምዱሊላሂ ረብል ዓለሚን። እንግዲህ ዛሬ አንዳንድ ነገሮችን react እያደረገን just ፈታ እያለን እንሄዳለን። ቅድሚያ ለሚያስፈልጋቸውን ቅድሚያ እየሰጠን እንግዲህ አንዱ ሰማይ ላይ አንዷ ምድር ላይ ተቀምጦ እቤቴን ባለቤቴን ናፍቄያለሁ፣ ልጆቼን ናፍቄያለሁ፣ አስታራቂ ነኝ ብለህ አጣላኸኝ የሚሉ ሰዎች አሉ። እነዛ ሰዎችንም እንዴት አድርገን ማስታረቅ እንዳለብን እንግዲህ መንገዶቹን አብረን እናመቻቻለን። እስከ ጥግ ድረስ አብራችሁን ቆዩ። እንግዲህ ወደዛ ከመሄዳችን በፊት ለዚህ ቤት አዲስ ከሆናችሁ subscribe፣ like፣ share ማድረጋችሁን እንዳትረሱ። አመሰግናለሁ። ክበሩልኝ። እንግዲህ ቀጥታ ወደ አብረሽ እንሄዳለን። እንግዲህ እንደምታውቁት መክፈቻ እነሱ ስለሆነ ነው። መክፈቻ እንግዲህ እስኪ አንዴ ማነሽ? Okay እነ ብርቄን አስገቢያቸው። አዎ እና እፍና ሩታን አስገባ አንዴ። አዎ እውነቴን ነው የምልህ። ቶሎ በል።
በነገራችን ላይ አብረሽ የለም፣ ውጪ ነው እሱ። የሆነ እቃ ይዘህና ብለነው ነው እና ይችን ደግሞ ቶሎ ቶሎ ነው ያዘጋጀው
እቃው ምን የሚደረግ ነው እንግዲህ እቃው prank ነው አይደለ? እስኪ እቃውን እናያለን እናትያ።
ነው። መጀመሪያ ይፋ ገዝቶ አዘጋጅቶ አስቀምጦ ነበርና እንግዲህ እሱ ሲመጣ surprise እናደርገዋለን። በነገራችን ላይ እንግዳችንን ስማቸውን አንነግራችሁ ግን ደግሞ
አረ እንግዶቻችሁማ በጣም ደስ ደስ የሚሉ እንግዶች አሏችሁ። በነገራችን ላይ ስራውንም የሚችሉ እንግዶች እንደሆኑ አይቻለሁ። በጣም ምርጥ ናቸው። ለማንኛውም ወደ እንግዶቹ ከመሄዳችሁ በፊት ወደ ፕሮግራሙ እንመለስና ያለውን ነገር ትንሽ አሳውቀን።
ቲክቶክ ላይ ብዙ ታውቋቸዋላችሁ ብዬ አስባለሁኝ። በጣም ታዋቂ ልጆች ናቸው። በጣም ተወዳጅ የምር
ታወቅ እኔ ታዋቂ ሊሆንላቸው፣ እኔ በእነሱ ቦታ ሁኜ ታዋቂ ሊሆንላቸው፣ አይ እነሱም ታዋቂ ይሁኑ፣ እኔም ሊደግፋቸው። እውነቴን ነው የምልሽ። አይ እኔ ግን መቼ ነው like እንኳን 1K like የማያስገቡኝ የመዳን ቅመሞች ወንድሜቶች እንደዚህ የጨከኑ መቼ ነው ታዋቂ የሚያደርጉኝ? እኔ አላውቅም። ሁሉም ነገር በቀኑ ነው አይደለም የሚሆነው። ለማንኛውም ይሁን ታዋቂ ሆነናል እኮ ታውቀናል። ቀጥይ እናትያ።
ነው የምላችሁ። በጣም ደስ የሚል ጸባይ፣ በጣም ደስ የሚል ባህሪ ያላቸው ጥሩ ጓደኞቻችን ናቸውና በጣም ደግሞ ብዙ ተከታዮችም አሏቸው፣ ታውቋቸዋላችሁ። ግን ማን እንደሆነ አንናገር፣ ሚስጥር ነው።
ወይኔ እኔ አውቃለሁ፣ እኔ አውቃቸዋለሁ። በጣም ነው የምወዳቸው። በነገራችን ላይ ተከታይ ቁጥር አንድ በጣም ነው የሚከታተላቸውና ስራቸው ሁልጊዜም ፈታ ዘና የሚያደርግ ስራ ነው የሚሰሩት። እንግዲህ ቤተሰቦች እናንተም ልታውቋቸው ትችላላችሁ። ካላወቃችሁ እንግዲህ ጠብቁ ጠብቁ፣ አንድ መድረኩን ወደ እነሱ እስከምናቀርብ። ቀጥይ እናትያ። 200,000 ኬክ አስቆረጠ። 200 K ገብቶ ኬክ አስቆረጡ። እንግዲህ በጣም ደስ የሚል ነገር ነው። እንግዶቹን እንግዲህ ለዚህ ጊዜው ይቆዩልንና እንግዲህ አቶ መንሱር ምን ይሉናል? እስኪ ወደ እነ መንሱር እንምጣና ጋሽ መንሱር እንስማቸው። አንዴ ጋሽ መንሱር ወደ መድረክ።
ሰላም።
ሰላም።
ህይወትህን ደስተኛ ሊያደርጉ የሚችሉ ሶስት ህጎችን ልንገራችሁ። አንደኛ፣ አትጥላ። ህይወት በጣም አጭር ነች። ጊዜያችንን በጥላቻ መጨረስ አላግባብ ነው።
አላግባብ ነው።
ሁለተኛ፣ ራስን ከሰው ጋር አታወዳድር።
በትክክል።
እንደ ሰው ሁሉ ለመሆን አትሞክር።
አልችልማ።
ራስን ትላንት ከነበረው ማንነትህ የተሻለ ለማድረግ ሞክር።
Thank you.
ሶስተኛ፣ አትጨነቅ።
አልጨነቅም።
አስታውስ፣ መጨነቅ ያቆምክበት ቀን የህይወትህ የመጀመሪያው ቀንና እንደ አዲስ የተወለድክበት ቀን ነው።
እውነትህን ነው፣ እውነትህን ነው። እዚች ጋር ልንገራችሁ፣ እኔ ማለት ነው የሆነ ፎቶ አለችኝ እና ባሳያችሁ በጣም ብዙ እጨናነቅ ነበር፣ ለብዙ ነገር አስብ ነበር። ያቺን ሀሳቤን ካቆምኩኝና ከቀነስኩ በኋላ ወደ ራሴ ተመለስኩ። እውነት ነው እኮ፣ ትክክል ነህ መንሱርዬ። ቀጥል እስኪ ወንድሜ። እኔ እኮ መካሪ በጣም የምትመቹኝ በነገራችን ላይ ስትመክሩ። ቀጥል እስኪ።
የህይወትህ የመጀመሪያው ቀንና እንደ አዲስ የተወለድክበት ቀን ነው።
Thank you። ይቺ የጭንቀቷ ጉዳይ በጣም የሆነ ለውጥ ስላገኘሁባት ነው የደገምኳትና ደስ ብሎኛል። እስኪና መድረኩ እንግዲህ እንግዶቹን አሁን ልጋብዛችሁና እንግዶቹን እንግዲህ ላስታውቃችሁ። የነ አብርሽ እንግዶች፣ የነ ሩታ እንግዶች። እሺ ይሁን፣ ግቡ ግቡ፣ አንዴ ገባ በሉ።
ችንም ጊዜ አብራችሁን ስለሆናችሁ እጅግ አድርጌ አመሰግናለሁኝ። እንግዲህ አሁን ከኬኩ በፊት የእራት ፕሮግራም ይቀድማል። እራት በልተን ደግሞ
አዘጋጅተሽ ነው?
ከተፍ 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 ከተፍ፣ አሃ፣ ጠበስ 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 ጠበስ፣ እሰይ እሰይ እሰይ።
ሁሉም ነገር አለ ዛሬ።
መጀመሪያ ወደ እሱ እንሂድ።
እናንተ እራቱን ይቅርባችሁ ነው። እራት ለጥንዶች ይሆናል። እንደኔ single የሆናችሁ ሰዎች እራቱን ካያችሁ ይርባችኋል። ስለዚህ ይቀር፣ እዚሁ ጋር ይብቃ። አዎ፣ አለምሽ ዛሬ ነው እያሉ ነውና ግን አሳያችኋለሁ፣ ችግር የለውም። አይ ይቅርባችሁ፣ ይቅርባችሁ። እንዴ ግን እንግዲህ እስኪ አንዴ አንዴ አንዴ።
እና እንግዲህ ዛሬ ይህንን ኬክ አዘጋጅተናል። Cookies ኦችም አሉን። እንግዲህ ዘና ፈታ እንላለን አብረን። በነገራችን ላይ ዛሬ አዲስ ሰው አለን፣
እንግዳ።
እንግዳ አለን ለእናንተ።
የለኝን እንግዳ እንግዳ ተቀባይ ናችሁ። በጣም ደስ ትላላችሁ። በነገራችን ላይ እንግዲህ ሮዛ የመጀመሪያዋ ጊዜ ሳይሆን የሁለተኛ ዓመቷ ነው መሰለኝ ኤድን፣ የአረፋ ኤድን ማለት ነው፣ እና በዩኬ ለንደን አድርጋ እያሳለፈች ያለችበትን ሁኔታ እስኪ እንጠይቃትና እንግዲህ ዘንድሮ ደስተኛ ከሆነች ትንገረን። አንዴ እባክሽ ብርቄ ማነሽ ሮዚን አስገቢያት። ሮዚ።
ዛሬ የምር የምላችሁ ማለት ነው ኢትዮጵያ ያለው ያህል ነው የተሰማኝ።
ኧረ እንጥራችሁ።
ፓላስታይን እሺ፣ save Gaza። እውነት እኮ ነው። እንዳያሰክር እንዳያሰክር።
Save Gaza እንዳያሰክራችሁ እናንተ እዚሁ ጋር ይበቃል። የኤሮፓ ነገር እኮ ችግር ነው። ከዚህ በላይ ከሄደን ጥፊም አለው፣ ጥሩ አይደለም። እስኪ እንግዲህ አቶ ዶክተር መንሱር እንግዲህ ሰሞኑ ከጫጫታ በኋላ ከአሜሪካ መዝናኛ ከመደፈር በኋላ ወደ ዱባይ ሽር ጉድ እያሉ ነው እና እስኪ ስለ ዱባይ ቁንጅና አንዳንድ ነገር አቶ መንሱር ምን ይሉናል?
Hey ሰላም፣ እንዴት ናችሁ? ደህና ናችሁ ወይ?
አለን አለን።
ዱባይ በእውነት በጣም ፊት ያሳምራል የሚባለው ለካ እውነት ነው። አታይም ምን እንደመሰለ ፊቴ። በእውነት በጣም thank you so much። በተለይ
አረ welcome። እኔ የምለው ቆይ በዚሁ አንድ ነገር ልጠይቅ መንሱርዬ። እንግዲህ ዱባይ ፊትን ካሳመረ የማይቀር አንዳንዶች የግል የመንግስት የግል የመንግስት እንደዚህ ባለሉ እንደዚህ አድርጎ የሚመጡ ዱባይ አሳድጎላቸው ነው ወይስ ከኋላ ጉሽ ጉሽ የሚያደርጉ ነገር አለ? እሱ ነገር ብትነግረኝ ደስ ይለኛል፣ ግን አንተ ትዘለዋለህ። ለማንኛውም ቀጥል እስኪ።
ሀበሻ ሬስቶራንት መጥቼ በላው። ያመጣኝ ደግሞ ማን ቢሆን ጥሩ ነው? ይሄ ማን ነው ሰውየው? ብሩክ የሚሉት ምንድን ነው? ምን real estate? አዎ፣ ብሩክ real estate የሚባለው እሱ ነው ይዞኝ የመጣው። ስለ ብሩክ real estate በጣም
ብሩክ real estate እነ መኪም አሉ። በጣም ብዙ ብዙ ልጆች አሉ። እንግዲህ እንደምታውቀው እዛ ጋር ሽር ጉድ በነገራችን ላይ ብዙ ጊዜ አርቲስትን የሚቀባበሉ አሉ። እንግዲህ አንተ እንዴት አልተቀበሉም አላውቅም። ጥሩ ነው፣ እሱም ታዋቂ ነው። እስቲ ለማንኛውም ቀጥል። አሁን ያልኩ ነገር እንዳረሳ እንዴ ፊትን ካሳመረ የማይቀር ያው ብዙዎች አሉ የሆነ የግል የመንግስት የሚሏት ነገር እሷን ነገር ማወቅ ፈልጋለሁ። እባክህን እባክህን እንዳትዘላት ይችን ነገር ንገረኝ። ተው በእናትህ።
ብዙ እናወራለን። ለማንኛውም ቀናችሁ ይባረክ። ዱባይ አይደለም ትላላችሁ እኮ፣ ይኸው ይህ አልሀበሻ የሚል ይታይሃል። አዲስ አበባ ነው ትላለህ እኮ አንተ። ይህንን ማሳየት ትንሽ ወደዛ።
አየሁት አየሁት። በቃ እኔ
አዎ፣ ከዛ ደግሞ ወደዚህ መልሰው።
ይበቃል ወንድሜ ይበቃል። እስኪ እንግዲህ የ prank ጉዳይ መቼም ሬሳን አስፈጭተሽ በኪስ አድርገሽ ላኪልኝ የሚል ሰው አይጠፋም። በ prank የሚገርም ነው። እስኪ ሰምተናቸውን መለስ። Life በአሜሪካ።
Hello hello።
Hello፣ አቤት።
ሰላም ነው ናርዲ፣ እንዴት ነሽ?
እግዚአብሔር ይመስገን ሰላም ነው። አለበል።
ማፊ ቲክቶክ ነኝ። ናርዲ እንዴት ነሽ?
ማፊዬ እንዴት ነህ?
ሰላም ነሽ?
ታገኘ ሰላም ነው።
አንቺ አልሰጥም ስትይ ከሰው አፈላልጌ አግኝቼ ነው ናርዲዬ። ለብርቱ ለብርቱ ጉዳይ ፈልጌሽ ነው ናርዲዬ፣ በጣም ለብርቱ ጉዳይ።
አይዞ አይዞ አይዞ፣ እምባው ቀደመ እኮ የእኔ አባት፣ አይዞኝ ወንድሜ። እስኪ ለማንኛውም ሰው ሞቶብኝ ነው በሮማ። አይዞ ቀጥል እስኪ።
ምንም ከአንቺ ውጭ ማስቸግረው ሰው የለም ናርዲዬ። በቃ ከአንቺ ውጭ ማስቸግረው ሰው የለም። እዛ ሰው እዛ አንድ ቅርብ ሰው ጣሊያን አረፈብኝ።
አታልቅስ፣ ንገረኝ።
አንድ ጣሊያን እዛ በእናትሽ ናርዲ።
ወይ ናርዲ፣ ወይ ወይ sorry አላለችም። እስኪ ቀጥል አባቴ፣ እናቴ እናቴ።
ጉድ ሆነልሽ። አሁን ደግሞ citizen ያለው ሰው ነው ሬሳውን ሄዶ ማየት የሚችለው ተብሎ እኔ ደግሞ ጣሊያን ማንንም አላውቅም። ለዛ ነው ስልክሽን አፈላልጌ ያገኘሁት።
ምን የሚያደርገው?
Citizen ያለው ሰው ነው ሬሳውን ሄዶ ማየትና ማውጣት የሚችለው። እና ናርዲ ፎቶ ልላክልሽ።
እባካችሁ ተርሚኒ ላይ ያላችሁት፣ ሮም ላይ ተርሚኒ አካባቢ ያላችሁት citizen እንኳን ይርቃል። እባካችሁ ድረሱለት። ወይኔ እናቴ ቀጥል እስኪ።
ሄደሽ ሬሳ
በመብርሃን ወይኔ ማርያም።
በእናትሽ ናርዲ።
ሌላ አማራጭ ንገረኝ።
ምንም እኮ አማራጭ ስለሌለኝ እኮ ነው። ምንም አማራጭ የለኝም ናርዲዬ። እና በዛ ላይ ደግሞ በቃ ናርዲ የማስመጣት አቅም ስለሌለን አንቺ ነሽ ሁሉን ነገር የምታስጨርሽልን። ሬሳውን ተቀብለሽ የሆነ ቦታ ሬሳውን ከነገርሻቸው እነሱ ይፈጩልንና በመኪና የሆነ ቦታ ሄደሽ ትሰጭልናለሽ። ሬሳው እንደተፈጨ እነሱ
እንዴት አድርጌ ማፍዬ፣ እኔ እኮ እፈራለሁ። ሬሳ እንዴት ነው የማየው?
ናርዲ
ማፍዬ?
ይሄን አልሰማችም። እንግዲህ ሬሳውን ማስፈጫ ቦታ ላይ አልሰማችሁም። ሲሰማም እንደምትል የምሰሙት ይሆናል እንግዲህ።
በቃ አንቺ ነሽ ያለሽኝ። ሬሳው ይፈጭና ለሆነ ሰው በመኪና ነርተሽ አቀቢልኝ እነሱ
በስመ አብ ወወልድ ወመንፈስ ቅዱስ፣ እመብርሃን ድረሽ ሬሳ አስፈጪ። ኧረ ማፊ እንዴ! ኧረ በመንፈስ ቅዱስ።
ናርዲዬ።
ለምን እርዳታ ሰብስበናል?
መጀመሪያ ይህን ሁሉ ሲያወራ አልሰማችሁም። ገና አሁን ነው የሰማችው። እና እንግዲህ ለማንኛውም እኛን የሚያዝናኑን ሰዎች እንግዲህ አንዳንድ በብሔር ምክንያት እርስ በራሳቸው የሚፋጁ ሰዎችን እንግዲህ ይዞልን መጥቷል። እስኪ እሱን ደግሞ ወደ መድረክ አንዴ እንግዲህ ግባ አባትያ።
እኔ የምለው እኔ እናንተ ፈታ ዘና ትላላችሁ ብዬ ቪዲዮ ሰራለሁ። እናንተ ከስር ገብታችሁ በብሔር ቦድናችሁ ትሰዳደባላችሁ። በብሔር ምሽግ ይዛችሁ ትሰዳደባላችሁ። አንተ ጥንብጋላ፣
እንደ ምን ሆነሃል? እዛ ውስጥ እኮ አባቴ ቡዝነስ አለ። ቡዝነስ ቡዝነስ አታውቅም? እንዲያ እኔ አንተ መጥቼ በበር ርጉጥ ሳረግ አንዱ እኔን ደግሞ መጥቶ በዶላር ርጉጥ ያደርገኛል። አንዱ ደግሞ አንደኛውን ርጉጥ ሲያደርግ አንዱ በዶላር መጥቶ ሽጉጥ ያደርጋል። ኪሱ ወፈርዳል። ለዛ እኮ ነው የምሰዳደበው። የምራቸው መሰለክ እንዴ? ለማንኛውም ከታዘብከው ነገር እስኪ አንዴ ቡቅ አድርግልኝ እናቴ።
አንተ ጥንብ ቆምጪ፣ አንተ አንበጣ ቆርጣሚ ምናምን ትባባላላችሁ። እኔ ግርም የሚለኝ እንደዚህ በብሔር መሰዳደባችሁ እኮ አይደለም። ችግር የለውም ተሰዳደቡ።
እና ቆይ በብሔር መሰዳደባችሁ ካልገረመ አንተን የሚገርምህ ቆይ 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 አባቴ አንዴ አረጋጋው እንዴ። እንደዚህም ለምርመራ አይመችም። የብሔር ጉዳይ ካልገረመ የትኛው ነው የሚገርመኝ? እስኪ ቀጥል ወንድሜ። ጥሩ ነው ጥሩ ነው። ቀጥል። ለማንኛውም እስኪ እንዲሁ
የታመማችሁ ዕለት ነው እኔ ግርም የሚለኝ። የታመሙ ዕለት ይመጣሉ። ውድ ኢትዮጵያውያን በመረዳዳት
ጥሩ ነው። ጥሩ መርማሪ ነህ። ጥሩ ደረጃ ደርሳል። እሺ እዛች ቦታ ላይ የሚገርምህ ምንድን ነው? በታመሙ ለታ ከታዘብካቸው ነገሮች አንዳንድ እንግዲህ ሁለት ሶስት እንዳታብዛ፣ ቀጠን አድርገህ አጠር አድርገህ ምጥን አድርገህ ተናገር።
የምታምኑ እህት ወንድሞቼ ለፈጣሪ ስትሉ እንዴ አንቺ ስትታመሚ ነው እንዴ እኛ አንድነት ትዝ የሚልሽ ወይ ትዝ የሚልኝ አንተ
እንግዲህ እንደማንጨካከን ያውቃሉ ያውቃሉ። በዚህ በኩል ቢዝነስ ሽጉጥ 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 ሲያደርግ ኪሳቸው ሞሉ። የሆነ ሲቀንስ ደግሞ ሲመጣ ያለ በቃ መሰብሰብ ይችሉበታል። ለዛ ነው እኮ እነዛ ሰዎችን እኮ እኔ የምጠላቸው ለዛ ነው። ዘረኞችን የምጠላቸው ለዛ ነው ወንድምዬ። እውነት ዘረኝነት እምብናት አላሉም እንዲህ ጥሩ አይደለም። ስለዚህ ምንድን ነው መልእክትህ እስኪ አንተ?
ታመምክ ዕለት ነው። ካልታመምክ አንድነታችን ትዝ አይልም። ፈጣሪ ወይ እንደው በሽታ ከሆነ አንድ የሚያደርገን ሁላችንንም ሰብስበ በቃ በሽተኞች አድርገን።
ለምን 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 እኔ አምን አይደለም። ለምን በሽተኛ ለምን እንሆናለን? እንዲህ እነዛ የተመረዙት የታመሙት ጤና ይስጣቸው ብለህ ጸሎት አድርግ፣ አንድነቱን ያምጣልን ብለህ። እኔ ምን በወጣኝ ነው በእነሱ ምክንያት እኔ በሽተኛ የምሆነው ወንድሜ?
ኧረ ተው፣ ነውር ነው፣ ነውር ነው። እስኪ ለማንኛውም ጸሎትን ከሰማለክ ምንድን ነው የምትለው?
በሽተኞች አድርገን፣ ያው በሽታ ከሆነ አንድ የሚያደርገን ፈጣሪ ወይ በቃ አንድ ያድርገን።
አዑዙ ቢላህ፣ አዑዙ ቢላህ። በሽተኞችማ አንድ ያደርገን። አይሆንማ፣ አይሆንም። ለማንኛውም እንግዲህ ይህን እናት እንግዲህ አዲስ ሙሽሮችን ይዤላችሁ መጥቻለሁ። አዎ፣ በጣም መጎራረሱን ይችሉበታል። አዎ፣ ይዘጎርሻላል ቁጥር አንድ ነው። እንግዲህ ሰውዬው እንዴት እንደሚያጎርሱ አቤት! ልጅቷ ደግሞ ውበቷ ውበት አይምሰላችሁ። ለማንኛውም አቸናቸው እንመለስ። አንድ እነ ብርቅን ወደ መድረክ አስገቡልኝ። መቼም ስማቸው ለጊዜ ይቆይልን። አይዟችሁ እንግዲህ ግቡ። ጣፈጣት፣ ጣፍጧታል። እዚህ ጋር አንሳላት። ኧረ ኧረ ምን የምን በእጅ ብቻ ጥምጣሚን አውጣና እስኪ በደንብ ሸው ፊቷን ለማጣራት ያክል እናቴ። ሰው ነው ዝንጀሮ ነው? ወይኔ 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 ወይኔ! ኧረ ይሄ ድንጋጤን የሚያክመኝ። ለማንኛውም እስኪ አንዴ ሞዴሏን አስገቡልኝ። በጣም ደንግጫለሁ። ሞዴሏን አንዴ ወደ መድረክ እባክሽ ሞዴሊስቷ አንዴ ግቢ። መልእክትሽ ምን እንደሆነ እናቅም። እስኪ ሞዴሊስቷን፣ ሞዴሊስቷን
አንድ ነገር ልንገራችሁማ፣ ኢጃዛ ቤቶች ማለት ነው። ኢጃዛ የምታከራዩ ሰዎች ባል ያላችሁ እንዴ ባላችሁ
እሷ እኔ ለሞዴሊስት የመጣች መሰለኝ። ባል ያላችሁ እያለች ለክርክር የሆነ ባለትዳሮች ሊከስ መታለች። ወይ ተሰርቃለች፣ ወይን አንድ ቀን ቀምሳለች፣ ወይን አስቀምሳለች። ብቻ ችግሩ ምን እንደሆነ አብረን እናያለን። አይዞሽ ቀጥይ እናቴ ሞዴሊስቷ።
ቤት አትሄዱም እንዴ? ሌላ class አትከራዩም እንዴ? አንድ class የገጠመኝን ልንገራችሁ። ፎጣ መጋረጃ ምላሽ ማለት ነው። የቀኝ ጆሮዬ አይሰራም ልንገራችሁ።
ጣውላ አታስገቢም? መጋረጃ አንቺ ምን አስጠጋኝ ወደ ጣውላ አታስገቢም? ጣውላ ከሌለ ደግሞ የሆነ አልጋ ስር ገብተሽ አተኛም እንደ መጋረጃ ውስጥ ምን ታደርጊያለሽ አንቺ? እንዴ ርቀቱ ትንሽ ራቅ ስለሚል እኮ ነው። እስኪ ለማንኛውም ቀጥይ እናቴ።
የቀኝ ጆሮዬ አይሆን አይሰራም በትክክል። እኔ ሀገር ሰላም ነው ብዬ እንደሌላው ኢጃዛ ቤት ሰላማዊ ኢጃዛ ቤት ነው ብዬ ሄዳለሁ። ባሏን ከኢትዮጵያ አምጥታ መኪና ነው የምታሳጥበው። እዚህ ማለት ነው መኪና ማጠብ ነው ስራው።
ሳታውቂ ጦርነት ከፈቱ። በቃ በኢጃዛ ቤት። አይዞሽ አይዞሽ፣ አንቺ single ሆነሽ ባለትዳሮች ጋር ምን መሰለሽ ሲጀመር። ለማንኛውም ሀሳብሽን ቀጥይ እናቴ።
ነው ብዬ ሄዳለሁ። ባሏን ከኢትዮጵያ አምጥታ መኪና ነው የምታሳጥበው። እዚህ ማለት ነው መኪና ማጠብ
እኔ የምለው መኪናው ግን ለይልኝ፣ የትኛው መኪና ነው የምታሳጥበው? የቀኑ ነው የማታው መኪና ነው የምታጥበው? የትኛው መኪና ነው የምታሳጥበው? እዚህ ጋር ለየት አድርግልኝ እናቴ እስኪ።
ከዛም በኋላ ማታ ጧት ስትሄድ ወደ ስራ ማታ ባለቤት ይመጣል አለች ማለት ነው። ከዛ ሴቱ ስራ የፈታው ሴቱ earphone አንድ ጆሮ የተበላሽቷል፣ አንቺ ያለሽ ትርፍ ምናምን ይባባላሉ ማለት ነው።
እሷ ስራ ሄዳለች፣ ገና አልመሸም። ጆሮአቸውን አንድ ያደነቆረው ምንድን ነው? እናንተስ ያንቺው ከፋ። ገና ቀድማችሁ ፈርታችሁ ነው እንዴ? እስቲ ለማንኛውም ቀጥይ እናቴ።
ብዬ እስኪ መሽ እጠብቅላችኋለሁ። በኋላማ አየሁላችሁ አየሁላችሁ መጋረጃ ምላሽ ባልና ሚስቱ ይተኛሉ ማለት ነው። መጋረጃ ምላሽ።
ለካ አንቺ አዲስ ገቢ ነበርሽ። እነሱ ስለቆዩ ጆሮአቸው አንዱ አንዱ ጆሮአቸው ለባለትዳሮች አካፍለዋሉ። መስሚያቸው ጥጥ ሆኗል። ከዛ በኋላ አይሰማም ማለት ነው። ጥሩ ነው፣ ጥሩ ነው። ለማንኛውም እኔ የመኪናው ነገር ለይልኝ። የሚያጥባት መኪና የማታዋ ነች የቀኗ ነች? ልጁ ከሀገር የመጣው እስኩን ለይልኝ። አይዞሽ፣ አትናደጂ። በቃ አንቺም አንድ ቀን ታገቢያለሽ።
ከዛም በኋላ አልኩሽ የፈጣሪ ያለ እኔ ምንም ማለት አልችልም፣ እውነት ለመናገር ማለት አንደኛዋ ጭንቀት ውስጥ ገብታ ሂዳ መጋረጃውን ልጥሰው ነው አለች። ማለት ኧረ እባክሽ ብለን ባቦ በስላሴ ብለን ያዝናት ማለት ነው ልጅቷ።
እሰይ ቆራርጣ መጣል ነበረባት። እውነቴን ነው የምልሽ። እንደው ብጥስጥስ አድርጋ መጣል ነበረባት። እንደውም ጀግና ነች። እስኪ ለማንኛውም መጨረሻ ላይ ምን ሆነ? አይዞሽ።
አስቡት እንግዲህ ምንድን ነው ሌላ class አትይዙም እንዴ?
ከዛስ?
አንዳንድ ኢጃዛ ቤቶች ቋጣሪ ናችሁ፣ በዛ ላይ ማለት ነው ቋጣሪዎች። ሌላ class ያዙ ባል ካገባችሁ። አንዳንዷ ሴት ደግሞ
በቃ አይዞሽ አንቺ በወር በ2 ወር አንድ ቀን ለምትመጪ ለአንቺ ብሎ አንድ class ያዙ። እንደዛን ቀን አንቺ ባይሆን ጆሮሽን ያዥ። አይዞሽ። አዎ አይንሽን አዙረሽ ተኝ። ጆሮሽን earphone ሁለቱን አድርገሽ ከዛ እንደዚህ ጭፍን አድርገሽ መያዝ አለብሽ። ጥፋቱ ያንቺ ነው። ለምን ሳታገቢ ያገቡ ሴቶች ጋር ለምን ሄድሽ አንቺ ባለትዳሮች ጋር? ለማንኛውም ጥሩ ነው። እስኪ አንድ ደግሞ እህታችን መሀል ላይ ሀሳብ አላትና
በቃ
ነፃነት በጣም ሲበዛባት ያስጠላታለች። እስኪ ለማንኛውም እሷን አንዴ ወደ መድረክ አስገባልኝ። አይኗ ግን ያስፈራል። አይዞሽ።
ቤቷ ውስጥ ቁጭ ብዬ ደሞዝ እየከፈለችኝ፣ ምግብ ከራሷ፣ ሳሙና ከራሷ፣ ልብስ በራሷ ገንዘብ እየገዘችልኝ፣ ቆይ ምን ሆኜ ነው ስትጠራኝ የምናደደው? መሄዴ
ድንጋይ ራስ ስለሆንሽ ነው። ድንጋይ ራስ ስለሆንሽ ነው። ጥጋብ እኮ ነው። ጥጋብ ነው። አይዞሽ፣ እሱ ጥጋብ ነው። ያው ሕክምና ያስፈልግሻል። ምናልባት አንዳንድ ጥጋብ ሲበዛ ያው እንግዲህ ድንጋይ ራስ ያደርጋል። ለዛ ነው። እስቲ ለማንኛውም ቀጥይ።
የማይቀር ደግሞ ኩሽና መታ ስትቀመጥ ደሜ ነው የምፈላው በገዛ ቤቷ። ኧረ እኔ ጤንነቴ እያሳሰበኝ
እውነትም ይሄ ያሳስባል። ግን ጨው ማድረግ ደም ሲፈላ፣ ደም እየፈላ ሲሄድ ትንሽ ጨው ማድረግ ነበረብሽ። ያው እንግዲህ ቀምሰሽ እንድታይ ማለት ነው። ለማንኛውም እንግዲህ የእኛ ሴቶች በጣም ያው ተፈላጊ እንደሆኑ ሁላችሁም ታውቃላችሁ፣ ተወዳጅ ናቸው። እንግዲህ ብዙ ሰዎች በጣም እንደሚመኟቸው እንደሚፈልጓቸው ታውቃላችሁና አረቡ እንግዲህ እስኪ ምንድን ነው የሚያደርገው? ዛሬ ፍቅሩን ይገልጽላታል። ለማንኛውም እስኪ
واو، عن جد كونجونيش زاري.
شو قصدك؟ أنا بس اليوم حلوة؟
لا.
قبل ما كنت حلوة؟
لا. والله انت حلوة كنها. انت كل ساعة بتحلي اشوي.
شو قصدك؟
والله انت كل ساعة بتحلي اشوي. والله انت حلوة.
من وين جبت هالحكي؟
لك رفيقتك قالت لي انه انت كثير حلوة اليوم.
اليوم بس؟
انت حلوة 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 حلوة، انت حلوة حلوة، الله انت حلوة. እኔ አባቴ ኢትዮጵያውያን ጋር ቀልድ የለም። ጥፍት ነው የምታረግክ፣ ጥፍጥፍ ነው የምታረግክ። አዎ እንደዚህ حلوة حلوي እናቴ انتو نفرات كله مدامة كله ሴቶችና شيلتو كله نفرات ከለስቱ። انا سوي على هنا مشكلة كبيرة، والله العظيم مشكلة كبيرة. انت قرقر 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 قرقر، اسكي شوية كمل.
لك لا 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 والله لا.
مع السلامة حبيبي، مع السلامة. هذا نفر إثيوبيا ما في قلب. አይዞ አይዞ። እስኪ ለማንኛውም አንቺስ ምንድን ነው ምክርሽ?
የወንዶች እርግዝና መከላከያ መድኃኒት በቅርቡ መመረት
መንፈሱን ወጋሁት። እ ድሮ የሴቶች ነበር፣ አሁን ወደ ወንዶች መጣ። ምን ነው ምን ነው ወዳጅ? እስኪ ምንድን ነው መልእክትሽ?
ይጀምራል ተባለ። በሴቱ ምንም ሊተማመኑ አልቻሉም ማለት ነው። እንግዲህ ግኝቱ እርግዝና እንደ ሞት ለሚያስደነግጣቸው ወንዶች ታሳቢ ያደረገ ነው።
አረ ይቅርብኝ ይቅርብኝ፣ ይሄን አልሰማም። أعوذ بالله من الشيطان الرجيم። እንደዚህ አይነት ወሬ ስልችት ብሎኛል በአሁን ጊዜ። ለማንኛውም እስኪ ከትዳሯ እያፋታት ሴት
Prank ባደረከኝ ቪዲዮ በሱ ቪዲዮ የተነሳ ትዳሬን አጣሁ ጆሲ። አሁን አስታራቂ ነኝ ብለህ ከኔ ላይ እንደገና ማስታረቁን ሀ ብለህ ጀምረው።
ሀ ብለህ ጀምሮ ቡም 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 ታደርጋለህ አባቴ። ለማንኛውም እስኪ ጀምር፣ ሀ ብለህ ጀምር የኔ አባት። እሱ ሰማይ እሷ ሰማይ እሷ ምድር ላይ ነው ያለት እኮ ችግሩ እኮ ነው። በእናታችሁ ወይኔ ወይኔ ወይኔ።
መሀል ቦሌ ላይ አደባባይ ላይ ቤሎ አልብሰህ ሙሽራ አድርገህ አይደል ትዳሬን ያሳጣኸኝ? አሁንም ትዳሬን እንድታስታርቀኝ በህዝቡ ፊት አስታራቂም ስለምሰራ በህዝብ ፊት እንድታስታርቀኝ ነው ናብዬ ካሜራ ማስገባ።
አይ ጥሩ ነው ጥሩ ነው። እኔ ቦሌ ላይ እንደዚህ በህዝብ ፊት እኮ አግባኝ የምትዩ መስሎኝ ነበር። እንዳፋታኝ አግባኝ የምትዩ መስሎኝ ነበር። አስታርቀኝ ከሆነ ልጁ ያስታርቃል። ችሎታው አለው። በጣም ጎበዝ ልጅ ነው። እውነቴን ነው የምልሽ። እስኪ መልእክትሽ ምንድን ነው?
ምክንያት ህይወቴን ትዳሬን አስፈትተኛል። ይኸው
እኮ ምንድን ነው አድርግ የምትይኝ አሁን? እሺ
አድርግ ምልህማ ሰላም አስፈጥረህ ከባለ
መጀመሪያ ሳትኮሳተሪ በስነ ስርዓት አስረጅኝ እንዴ።
እኔ
እንደ ቅድም አለያይቶሻል። እንዴት ነው አሁን ደግሞ መልሰሽ ትዳርሽን፣ ቤትሽን፣ ልጆችሽን ትተሽ የመጣሽው? ቅድም እኮ አለያይቶሽ ተለያይተሽ ኖረሻል። እናትያ ቀጥይ። ለማንኛውም
እረዳሃለሁ።
ስራ ትቼ ነው የመጣሁት።
ስራ ትተህ እንደመጣህም እረዳሃለሁ። እኔም ስራና ትዳሬን ቤቴን ትቼ ነው የመጣው። ስነ ስርዓት ጆሲ፣ እኔ እንደዚህ በጣም ታናደኛለህና
ለቃለች። ሰላም ጤና ይስጥልኝ ቤተሰቦቼ፣ በድጋሚ ሁላችሁንም እንግዲህ ወዳችሁና ፈቅዳችሁ እስካሁን አብራችሁኝ ስለቆያችሁ ከልብ ከልብ አመሰግናለሁ። ለዚህ ቤት አዲስ ከሆናችሁ በቅንነት subscribe፣ like፣ share አድርጉልኝ እና ወዳችሁና ፈቅዳችሁ ስለምትከታተሉኝ አመሰግናለሁ። ሁላችሁንም ወዳችሁ
መረመ።